በህገ መንግስት የበላይነትና ህገ መንግስታዊነት ሪፎርም ሰነድ ላይ የህገ መንግስት ትርጉም አሰጣጥ፣ አንድ የሆነ የኢኮኖሚ ማህበረሰብ መፍጠርና ፌዴራል መንግስትና የክልል ጣልቃ ገብነት እንዲሁም መሰል የፌዴሬሽን ምክር ቤት የስልጣን እርከኖች ላይ ግልጽ ድንጋጌዎችን ይዞ የመጣ ነው። የህገ መንግስት ጥያቄ የጊዜ ገደብና የትርጉም ውሳኔዎች አስገዳጅነት እንዲሁም የውሳኔ ማስፈጸምና ሪፖርት አቀራረብን በድንጋጌዎች ውስጥ መካተትን የጥናት ሰነዱ በምክር ሀሳብነት ያቀርባል። ከዛም ከፍ ሲል በክልሎች መካከል የህገ መንግስት መሸርሸርና ግጭቶች ሲታዩ የፌዴራል መንግስቱ የሚገባበትንና የሚወጣበትን አሰራር በተጨማሪነት እንዲካተት ያመለክታል። ጥናቱ ከነበሩት አሰራሮች በተወሰኑ ማሻሻልን፣ በተወሰነ ደግሞ ተጨማሪ አንቀጾችን ማካተትን የሚጠይቅ ነው።
በመጀመሪያው የ intervention ምክንያት ክልሎች ወይም ችግር ያለበት ክልል ሲጋብዝ ነው ጣልቃ የሚገባው። ደግሞ ጉዳዩ ከቁጥጥር ስር ውሏል የሚል ከሆነ እንዲወጣ ይጠይቃል። ነገር ግን ይሄ በትክክል ጉዳዩ ቁጥጥር ስር ውሏል ወይ ወይስ አልዋለም የሚለውን የፌዴራል መንግስት ከመውጣቱ በፊት ማረጋገጥ እንዲችል የድንጋጌው መብት አይሰጥም በግልጽ። ስለዚህ እነዚህ መስተካከል ይኖርባቸዋል።
በቀረበው የጥናት ሰነድ አዋጅ 251ን ማሻሻልን የሚፈቅዱ ነጥቦች ቢኖረውም አንዳንዶቹ ከህገ መንግስቱ ጋር የመናበብ ጥያቄን ያስነሳሉ። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ በሪፎርም ስራ ውስጥ አሁን መደረግ ያለባቸውን ማድረግ በሚቻልበት ደረጃ መተግበር፣ ከህገ መንግስት አንጻር መታየት ያለባቸውን ጉዳዮች ደግሞ እንዴት እንደሚስተናገዱ ይህንን ብለዋል።
የጥናቱ ማዕቀፍ አሁን በስራ ላይ ያለው ህገ መንግስት ነው። በጥናቱ ሂደት ከህገ መንግስቱ ጋር፣ ማለት ከህገ መንግስት ማሻሻያ ጋር ተያይዞ ሊታዩ የሚገቡ ጉዳዮች ካሉ ይለያሉ። በቀጣይ ህገ መንግስት ማሻሻያ በሚደረግበት ወቅት የሚታዩ ይሆናሉ።
ሌላው አንድ ክልል ህገ መንግስቱን በሚጥስበት ወቅት ያንን የማስጠበቅ ኃላፊነት ያለበት የፌዴሬሽን ምክር ቤት ለፌዴራል መንግስቱ ከሚሰጠው የጣልቃ መግባት ኃላፊነት በተጓዳኝ ጊዜያዊ አስተዳደር እንዲመሰረትና በ2 ዓመት ውስጥ ክልሉን እንዲያረጋጋ ትዕዛዝ እንዲሰጥ ይፈቅዳል። በማሻሻያው ጊዜያዊ አስተዳደሩ አፈጻጸሙን ለፌዴሬሽን ምክር ቤት ከሚያቀርብ ይልቅ ጠቅላይ ሚኒስትሩ ቢያቀርብ የሚል ምክር ሀሳብ ተካቶበታል።
ህገ መንግስታዊ ስርዓቱን አደጋ ላይ የጣሉ ነገሮች ስርዓት መያዛቸውን፣ መታረማቸውን በሚመለከት ሪፖርት ማቅረብ አለበት። እንደዚሁም የፌዴሬሽን ምክር ቤት የራሱን ክትትል ያደርጋል። ውሳኔው በትክክል እየተፈጸመ መሆኑን፣ በተቀመጠው አቅጣጫ መሰረት ነገሮች እየሄዱ መሆኑን ክትትል በማድረግ ማስተካከያ የሚሹ ጉዳዮች ካሉ እንደገና ተጨማሪ አቅጣጫ ለጠቅላይ ሚኒስትሩ ይሰጣል። ስለዚህ ጊዜያዊ አስተዳደሩ በቀጥታ ሪፖርት እንዲያደርግ ከማድረግ ይልቅ ትዕዛዙ የተሰጠው ለጠቅላይ ሚኒስትሩ ነው። እንዲያደራጅ እንዲከታተልም የተባሉ ጠቅላይ ሚኒስትሩ ስለሆኑ እሳቸው እንዲያቀርቡ ማድረጉ የተሻለ ይሆናል የሚል ነው።
የህገ መንግስት ትርጉም በፌዴሬሽን ምክር ቤት፣ የህግ ትርጉም ደግሞ በፍርድ ቤቶች እንዲሰጡ ህገ መንግስቱ ይፈቅዳል። ይህንን አሰራር የሚከተለው ምክር ቤቱ የህገ መንግስት ትርጉም ጥያቄዎችና አፈጻጸሞች ላይ የሚታዩ ውስንነቶችን ለመፍታት በጥናቱ የተካተተውን ታሳቢ በማድረግ የተሻለ አደረጃጀትን ተግባራዊ እንደሚያደርግ ይጠበቃል።
የህገ መንግስት ትርጉም ጋር የተያያዙ ጉዳዮች የተወሰኑትን ለቋሚ ኮሚቴው delegate ማድረግ፣ መወከል፣ በቀጥታ በምክር ቤቱ ሊታዩ የሚገቡ የህገ መንግስት ትርጉም ጉዳዮችንና ለቋሚ ኮሚቴ delegate ማድረግ፣ ውክልና ሊሰጣቸው የሚችላቸውን ጉዳዮች ለይተን በዛ አግባብ የህገ መንግስት ትርጉም ጥያቄዎች በፍጥነት ምላሽ የሚያገኙበት ሁኔታ መፍጠር አለብን ነው። አንገብጋቢ ጉዳዮች ካሉ የግድ ምክር ቤቱ ይሰበሰባል። በምክር ቤቱ መታየት ያለበት ጉዳይ።
የጥናት ሰነዱ ላይ ተጨማሪ ግብዓቶችን እንደሚሰበስብና የመጨረሻ ሰነዱ አዋጁን በማሻሻል ውስጥ እንዲካተት ይደረጋል። ይህ ደግሞ ምክር ቤቱ የተሰጠውን ስልጣን በተሻለ ተግባራዊ ማድረግና የተሻለ መግባባትን እንዲፈጥር እድል ይሰጣል።
በአዋጅ 251/93 ውስጥ መካተት የሚገባቸውን እናካትታለን። እንደዚሁም ከጣልቃ ገብነት ጋር ተያይዞ 359፣ አዋጅ 359/95 ውስጥ መካተት የሚገባቸው እናካትታለን። በአጠቃላይ አሰራር ስርዓት ሊበጅላቸው የሚገቡ ምክረ ሀሳቦችን ወደ አሰራር ስርዓት ቀይረን በአዋጅ መካተት ያለበት በአዋጅ እንዲካተት፣ በደንብ መካተት ያለበት በደንብ እንዲካተት፣ እንዲሁም መመሪያ ሆኖ መውጣት ያለበት መመሪያ ሆኖ እንዲወጣ ወደዛ መንዝረን ስርዓት ሆኖ የፌዴሬሽን ምክር ቤት በቀጣይ በህገ መንግስቱ የተሰጡትን ስልጣንና ተግባራት ለመወጣት በሚያደርገው ጥረት እንደ አሰራር ስርዓት እንዲከተላቸው የምናደርጋቸው ይሆናሉ።
የፌዴራል መንግስቱ ህገ መንግስታዊ ስርዓቱን ለማስከበር ወይንም ህገ መንግስቱን ለማስከበር በሚነሱ አለመግባባቶች ላይም በጥንቃቄ መግባት እንዲችል የሚያስችል procedure ኦች እንዲመጡለት ነው እየተደረገ ያለው። ስለዚህ እነዚህ ጉዳዮችን በምናይበት ጊዜ አሁን ከለውጡ በኋላ እውነተኛ የሆነውን ፌዴራሊዝምን ከመትከል አኳያ እየተሰራ ያለውን ስራ የፌዴሬሽን ምክር ቤት የሚጠበቅበትን ህገ መንግስታዊ ሚና እንዲወጣ በጣም ያግዘዋል የሚል እምነት አለኝ።